ከ50 ዓመታት በላይ ያገለገሉ 10,500 አሮጌ ላዳዎችን በዘመናዊ ታክሲዎች መተካት የሚያስችል ስምምነት ተፈረመ። በአዲስ አበባ ከተማ አስተዳደር አስተባባሪነት ከ2 ዓመት በፊት በታቀደው መሰረት አሮጌ ታክሲዎችን በአዲስ የመተካት ተግባር እውን ለማድረግ በአዲስ አበባ ላዳ ታክሲዎች ማህበራትና ኤላ አውቶ ኢንጂነሪንግ ኩባንያ መካከል የውል ስምምነት ተፈርሟል። የላዳ ባለንብረቶች የአዳዲሶቹ ታክሲዎች ባለቤት እንዲሆኑም ከኢትዮጵያ ንግድ ባንክ ጋር በተደረገ ስምምነት 20% ከፍለው ቀሪውን 80% ባንኩ በረዥም ጊዜ ወለድ እንዲከፍሉ አመቻችቶላቸዋል። ባንኩ ለዚህ ዓላማ 6 ቢሊዮን ብር ብድር ማዘጋጀቱ በፊርማ ፕሮግራሙ ወቅት ተጠቁሟል። ትዕግስት ንጉሴ።
ከ2 ዓመታት በፊት በአዲስ አበባ ከተማ አስተዳደር በኩል ረዥም ዓመታትን ያገለገሉ የአሮጌ ላዳ ታክሲዎች በአዲስ እንዲተኩ ሀሳብ ቀርቦ ወደ ስራ ተገብቶ እንደነበር የሚታወስ ነው። በመሀል መቀዛቀዞች ቢኖሩም በላዳ ታክሲዎች ማህበራት ያላሰለሰ ጥረት እቅዱ እውን ለማድረግ በርካታ ስራዎች ተሰርተዋል። የአዲስ አበባ ከተማ አስተዳደር ከላዳ ታክሲ ማህበራቱ ጋር በመመካከር ከቀረጥ ነጻ መለዋወጫዎችን ከማስገባት ጀምሮ በርካታ ድጋፎችን ሲያደርግ መቆየቱን አስታውቋል። በዚሁ መሰረት የላዳ ታክሲዎች ማህበራትና ኤላ አውቶ ኢንጂነሪንግ ኩባንያ ባደረጉት ስምምነት ከ185 በላይ ማህበራት ከ5 አስርት ዓመታት በላይ ያገለገሉ ላዳ ታክሲዎችን በአዳዲስ ታክሲዎች ለመተካት ስምምነት ተፈራርመዋል። በፊርማ ስነ ስርዓቱ ወቅት ከፍተኛ የመንግስት ባለስልጣናትና የላዳ ታክሲ ማህበራቱ ተወካዮች ተገኝተዋል። ማህበራቱ በእያንዳንዳቸው ማህበራት ስር የሚገኙ አባላቶቻቸውን በመወከል በተናጠል የውል ስምምነት ፊርማ አድርገዋል። የአዲስ አበባ ላዳ ታክሲዎች ማህበር ዋና ሰብሳቢ አቶ ቢንያም መለስ እንደጠቆሙት የኢትዮጵያ ንግድ ባንክ የላዳ ታክሲዎቹን በአዲስ ለመቀየር ከ6 ቢሊዮን ብር በላይ ብድር አመቻችቷል። በዚህም መሰረት የማህበሩ አባላት 20 በመቶውን ብቻ ቅድሚያ በመክፈል ቀሪው 80% ባንኩ ባዘጋጀው ብድር ይሸፈናል።
ሁሉም ነው። መንግስት ከኢትዮጵያ ንግድ ባንክ ብድር ያመቻቸልን ሁሉም መኪና እንዲቀይር 10,500 አባላቱን በሙሉ መኪና የሚቀይርበት ብድር ነው የተጠየቀው። በዚህ አጋጣሚ የኢትዮጵያ ንግድ ባንክን እጅግ በጣም እናመሰግናለን። ምክንያቱም ለዚህ ሁሉ አባላቶቻችን ብድር እፈቅዳለሁ ብሎ መፍቀዱ አገር እንዲህ ችግር ላይ በሆነችበት ሰዓት፣ ብዙ እጥረት ላይ በሆነበት ሰዓት ከዚህ የሚበልጥ ነገር የለም ብሎ ስለፈቀደልን የኢትዮጵያ ንግድ ባንክ እናመሰግናለን። ባለ ሰባት ወንበሩ K50 ይባላል። በ650 ሺህ ብር ጠቅላላ ዋጋው ነው። የ20% ቅድመ ክፍያው ደግሞ 130 ሺህ ብር ነው። ሌላው ቼሪ አሪዞ 3 ይባላል። አጠቃላይ ክፍያው 570 ሺህ ብር ነው። 20% ደግሞ 114 ሺህ ብር ነው። እንደገና ጃክ J4 ይባላል። እሱ ደግሞ 550 ሺህ ብር ነው። ቅድመ ክፍያው ደግሞ 110 ሺህ ብር ማለት ነው።
የአዲስ አበባ ትራንስፖርት ባለስልጣን ኃላፊ አቶ መስፍን መንግስቱ በፊርማ ስነ ስርዓቱ ወቅት እንዳሰመሩበት ላዳ ታክሲዎቹ ለረዥም ዓመታት ታሪክ በመስራትና የከተማዋን የትራንስፖርት ችግር በመቅረፍ የድርሻቸውን ተወጥተዋል።
እነዚህ ላዳ ታክሲዎች ከ40 እስከ 50 ዓመት በከተማ ውስጥ በእያንዳንዳችን የከተማ ነዋሪዎች በጥሩም በመልካምም በተለያዩ ጉዳዮች ከጎናችን የነበሩ ናቸው። ዛሬ እድሜ እርጅና ተጫጭኗቸው ከመስመር ቢወጡም ታሪክ የማይሽረው ስራ የሰሩ ናቸው። በአንዳንዶቹ በሰርጋቸው ሲያጅቡ የነበሩ፣ በአንዳንዶቹ በሀዘናቸው ከጎናቸው የነበሩ፣ በአንዳንዶቹ ትራንስፖርት አስቸጋሪ በሆነበት ጊዜ ሁሉ ዋጋ የከፈሉ በመሆናቸው ዛሬ የከተማ አስተዳደሩ ለነዚህ ባለውለታ ላዳ ታክሲ ባለንብረቶችና አሽከርካሪዎች ትርጉም ያለው ድጋፍ ማድረግ አለብኝ በሚል ቀደም ብሎ ረጅም ስራዎች ተሰርተዋል። ነገር ግን ደግሞ ቀድሞ የተሰሩ ስራዎች መፋጠን ስላለባቸው የከተማ አስተዳደሩ ከክብርት ከንቲባችን ጀምሮ በተዋረድ ያሉ የትራንስፖርት ዘርፍ አመራሮችም ይህን ስራ ማሳካት አለብን በሚል ትልቅ ስራ ተሰርቷል። ይህ ስራ ለዛሬ ውጤት በቅቷል።
አቶ ዘውዱ አባተ ከ10 ዓመት በላይ የላዳ ታክሲ በመያዝ በአዲስ አበባ ጎዳናዎች የትራንስፖርት አገልግሎት ሲሰጡ ቆይተዋል። አቶ ዘውዱ ከናሁ ቴሌቪዥን ጋር በነበራቸው ቆይታ እንዳወሱት ለረዥም ዓመታት ቤተሰብ በማስተዳደርና ጥሩ ገቢ በማግኘት ሲሰሩ ቆይተዋል። ሆኖም ካለፉት 3 ዓመታት ወዲህ በአዲስ አበባ በተዘረጋው አዲስ ቴክኖሎጂ የሜትር ታክሲ አገልግሎት የእሳቸውና የመሰሎቻቸው የላዳ ታክሲዎች ስራ ተቀዛቅዞ ነበር። ተፈላጊነቱም ከጊዜ ወደ ጊዜ እየወረደ በመምጣቱ የገቢ መጠናቸው እንደቀነሰና ኑሯቸውም ከእጅ ወዳፍ መሆኑን ለናሁ አውስተዋል። አሁን በተመቻቸላቸው እድል ተጠቅመው የተሻለ ስራ ለመስራት ዝግጅታቸውን ማጠናቀቃቸውንም አጽንኦት ሰጥተውታል።
ከ3 ዓመት በፊት እንደውም እቁብም እየጣልን ምንም እያልን ኑሯችን በተወሰነ ደረጃ አንድ እርምጃ ወደፊት የማራመድ እድሉ ነበረ። በ3 ዓመት ውስጥ ግን ታክሲዎቹ ብዙም ተመራጭ ስላልሆኑ፣ ያረጁም ስለሆነ ያው ስራ የመስራት ሁኔታው በጣም ከባድ ነው። ከእጅ ወዳፍ የሚል በቃ የዕለት ጉሮሮ የመሸፈን ያክል እንጂ የኑሮ ለውጥ ለማምጣት ወይም ሌላ ደግሞ እድገት ለማሳየት በፍጹም አይታሰብ ነው። ያም የሚሆን ትንሽ የተሻሉ ታክሲዎች ናቸው እንጂ ለኑሮ ጉሮሮ እንኳ መሸፈን የሚቻለው የደከሙ ታክሲዎች እንደውም አይደለም ጉሮሮ ለመሸፈን አንድ ዳቦ እንኳ ለቤተሰቦቻቸው ለልጆቻቸው ይዘው የማይገቡበት ደረጃ ነው ደርሶ የነበረ እና ከፍተኛ አደጋ የተጋረጠበት የታክሲ አገልግሎት ስራ ነበር።
አዳዲሶቹ ታክሲዎች በሚቀጥሉት 4 ወራት ወደ ስራ ይገባሉ ተብሎ ይጠበቃል።